በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እንደምንሰነበታችሁ የልዑል እግዚአብሔር ቤተሰቦች፣ በያላችሁበት የዓለም ክፍል ሰላምታ ይድረሳችሁ። በዛሬው መርሃ ግብራችን ነጭ ነጠላ ለምን እንለብሳለን በሚለው ርዕሰ ጉዳይ በመነሳት ሰፋ ያለ ማብራሪያ እንሰጣለን። እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን። ነጭ ነጠላ ለምን እንለብሳለን? አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን አብነት በማድረግ እንለብሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል የምስጢር ሐዋርያ የሚባሉትን ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ወደ ደብረ ታቦር ተራራ ወጥቶ ደቀ መዛሙርቱ እያዩት ልብሱ ነጭ ሆኖ ነበር። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 2። እኛም ሊያድነንና አርአያ ሆኖ ሊያስተምረን ሰው የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን አብነት አድርገን ነጭ ነጠላን ለብሰን የደብረ ታቦር ምሳሌ ወደ ሆነችው ቅድስት ቤተ ክርስቲያን እንሰበሰባለን። ሁለተኛ፣ ቅዱሳንን አብነት በማድረግ ነጭ ነጠላ እንለብሳለን። በዮሐንስ ራእይ ምዕራፍ 6 ላይ በአጸደ ነፍስ ስላሉ ቅዱሳን የሚከተለው ተጽፎ ይገኛል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮሁ ቅዱሳንና እውነተኛው ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖር ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። በራእይ 7ም ባለ ራእዩ እንዲህ ብሏል። ከዚህ በኋላ አየሁ፣ እነሆም አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ወገንም ከቋንቋም ሁሉ እጅግ ብዙ ነበሩ። ነጭ ልብስንም ለብሰው የዘንባባንም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ ይላል በራእይ ዮሐንስ ምዕራፍ 7 ከቁጥር 9። እኛም ቅዱሳን አብነት በማድረግና ከበጉ ቀኝ ነጭ ለብሰን የመቆም ተስፋን በመሰነቅ ነጭ ነጠላን ለብሰን በቅድስት ቤተ ክርስቲያን እንሰበሰባለን። ሶስተኛ፣ መላእክትን አብነት በማድረግ ነው። ጌታ በፈቃዱ ነፍሱን ከስጋው በለየ በሶስተኛው ቀን መግደላዊት ማርያም ወደ መቃብሩ በሄደች ጊዜ የጌታ ትንሣኤን የሚያበስሩ ሁለት ነጭ የለበሱ መላእክትን አግኝታ ነበር። ሁለት መላእክትም ነጭ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላኛው በእግርጌ ተቀምጠው አየች። የዮሐንስ ወንጌል ምዕራፍ 20 ከቁጥር 12። እኛም ቅዱሳን መላእክትን አብነት በማድረግ ነጭ ለብሰን የትንሣኤያችንን ማዕከል በሆነችው በቅድስት ቤተ ክርስቲያን እንሰበሰባለን። አራተኛ፣ ክርስትና በሰማያዊ ተስፋ የተሞላች ብርሃናማ ሕይወት ናትና ይህችን ተስፋችንን በማሰብ ነጭ ነጠላን እንለብሳለን። ስለዚህ መስቀል አጣፍተን መስቀሉን በማሰብ የምንለብሰው ነጠላ እንዲሁ በዘፈቀደ የሚለበስ አለመሆኑን በመገንዘብ ስርዓቱን ልንተገብር ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።